ሰላም ውድ የተከበራችሁ የኢትዮ ስፖርት ዩቲዩብ ቻናል ተከታታዮቻችን፣ እንደምን ቆያችሁ? ውድ አድማጮቻችን፣ እነሆ ፕሮግራማችን ተጀምሯል። በዛሬ ፕሮግራማችን በጣም አሪፍ አሪፍ የሚባሉ የስፖርት መረጃዎች ወደ እናንተ ለማጋራት ዛሬም በሰዓታችን ተገኝተናል። ከአርሰናል ጋር በተያያዘ በርካታ መረጃዎች ይዘንላችሁ ቀርበናል። ውድ አድማጮቻችን፣ ስለምታደምጡን ስለምትከታተሉን ከልብ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን በየቀኑ አዳዲስና ወቅታዊ መረጃዎችን በዚህ ቻናል ላይ ማግኘት ትችላላችሁ። ይህንንም ቪዲዮ like እንድታደርጉ በአክብሮት እንጠይቃለን። በቀጥታ ወደ መረጃዎቻችን ነው የምናቀናው። መድፈኞቹ በዱባይ ልምምዳቸውን እያደረጉ ይገኛሉ። ያለፉት 3 ቀናቶች በዛው ልምምዳቸውን እያከናወኑ ይገኛሉ። ነገር ግን አንድ አሳዛኝ ዜና ሰምተዋል። ያም ዜና ማርቲኔሊ በጉዳት ለአንድ ወራት ከሜዳ የሚርቅ ይሆናል። ሰባት ጨዋታዎች የሚያመልጡት ይሆናል። ይህንን ተከትሎ ጋብሪኤል ማርቲኔሊ በሚቀጥሉት አርሰናል ከሌስተር ሲቲ በሚያደርጉት ጨዋታዎች እንዲሁም ደግሞ ከዌስትሃም ዩናይትድ፣ ኖቲንግሃም ፎረስት፣ ማንቸስተር ዩናይትድ እና ቼልሲ ጋር የሚያደርጉት ጨዋታዎች የሚያልፉት ይሆናል። እነዚህ አምስት የፕሪሚየር ሊግ ጨዋታዎች ናቸው። ከዛ ውጪ ደግሞ ሁለት የቻምፒየንስ ሊግ የደርሶ መልስ ጨዋታዎች የሚያልፉት ይሆናል። አርሰናል ጋብሪኤል ጄሱስን፣ ቡካዮ ሳካን እንዳጣ የሚታወቅ ጉዳይ ነው። አሁን ደግሞ የማርቲኔሊ ጉዳት መድፈኞቹን በእጅጉ እየጎዳ ነው የሚገኘው። አሁን ላይ እንግዲህ የአርሰናል የፊት መስመር በእጅጉ እየላላ ነው የሚገኘው። እንደሚታወቀው በጥር የዝውውር መስኮት አንድም ተጫዋች ሳያስፈርሙ ነው የተጠናቀቀው። ይህንን ደግሞ አሁን ላይ ዋጋ እያስከፈላቸው ይገኛል። በተደጋጋሚ የአጥቂ ክፍተት በቡድኑ ላይ እየታየ ነው የሚገኘው። በዛው ልክ ደግሞ ተጫዋቾች እየደከሙና እየተጎዱ ነው የሚገኘው። እናም አሁን ላይ ጋብሪኤል ማርቲኔሊ ለአንድ ወር ያክል ከሜዳ እንደሚርቅ ጭምር ነው መረጃዎች በስፋት አሁን ላይ እያመላከቱ ነው የሚገኘው። ፍሎሬንቲኖ ፔሬዝ ይፈልገዋል። 100 ዩሮ የሚያወጣው የመሀል ተከላካይ የማግኘት እድል አላቸው ተብሏል። ሪያል ማድሪዶች በሳንቲያጎ ቤርናቤው የሚቀጥለው ዓመት ትልቅ የመከላከል ኦፕሬሽን እንግዲህ ዊሊያም ሳሊባ እንዲመራው አስቀድመው ለይቷል ነው የተባለው። የአርሰናል የመሀል ተከላካይ የሆነው ዊሊያም ሳሊባ የመከላከል አቅሙ የፍሎሬንቲኖ ፔሬዝ ቀልብን ስቦታል ነው የተባለው። በሚቀጥሉ ዓመታት የተከላካይ ክፍሉን መምራት የሚችል ጥሩ ተጫዋች ነው ብለው ያስባሉ። በባለፈው ክረምት የፊት መስመራቸውን ካጠናከሩ በኋላ እጅግ ትልቅ ክፍተት የተፈጠረበትን የተከላካይ ክፍላቸውን በእጅጉ ላልቷል። እናም አሁን ላይ ለማጠናከር ሲሉ የአርሰናል ቁልፍ ተጫዋች የሆነው ዊሊያም ሳሊባን እየተከታተሉት እንደሚገኙ ነው መረጃዎች አሁን ላይ በስፋት እየጠቆሙን የሚገኘው። ከዛ ውጪ ደግሞ አርሰናሎች ለዊሊያም ሳሊባ የሚቀርብለትን ማንኛውም የዝውውር ጥያቄ የዓለም ሪከርድ ካልሆነ በስተቀር ውድቅ እንደሚያደርገው ተነባቢው ጋዜጣ አርኤምስ ይዞት የወጣው መረጃ ያመላክታል። አርሰናል በዊሊያም ሳሊባ እርግጠኛ ቢሆንም ሪያል ማድሪዶች ግን በ2025 ከሚያከናውናቸው ዝውውሮች መካከል የሳሊባ ጉዳይ መጠቀሱ አሳስቧቸዋል ተብሏል። የሎስ ብላንኮቹ target ዊሊያም ሳሊባ እንደሆነም ጭምር ነው አሁን ላይ መረጃዎች በስፋት እየጠቆሙ የሚገኙት። ይህንን የተከላካይ መስመር ተጫዋችን ለማስፈረም የተከላካይ ስፍራ ቦታቸውን ለማጠናከር የፍሎሬንቲኖ ፔሬዝ የ2025 የክረምት የዝውውር መስኮት የመጀመሪያ እቅድ ተብሎ እየተገለጸ ይገኛል። ለዚህም በርካታ ምክንያቶች መጠቀስ ይቻላል። በዋናነት የተጫዋቹ ዋና ክህሎትና አቅም ነው። ማለትም የዊሊያም ሳሊባ አስደናቂ አቅምና ክህሎት በበርካታ ክለቦች እንዲፈለግ ያደረገው ጉዳይ ነው። ተጫዋቹ ከ2022 በኋላ እጅግ አስደናቂ ጊዜ እያሳለፈ ይገኛል በመድፈኞቹ ቤት። እናም ይህንን ተከትሎ ነው ሎስ ብላንኮቹ ተጫዋቹን ለማስፈረም ከአሁኑ ሰዓት ጀምሮ ስራቸውን እየሰሩ የሚገኙት። እንዳልኳችሁ መድፈኞቹ ግን ለሳሊባ ዝውውር ከፍተኛ ገንዘብ ካልቀረበላቸው በስተቀር ተጫዋቹን የመልቀቅ ፍላጎት እንደሌላቸው ጭምር ነው በርካታ መረጃዎች ምንጭ እያመላከቱን የሚገኘው። ሌላኛው መረጃችን ደግሞ የቶማስ ፓርቲ ጉዳይ ነው። እንግዲህ ከቶማስ ፓርቲ ጋር በተያያዘ በርካታ መረጃዎች እየወጡ ይገኛሉ። አርሰናሎች ይህንን ተጫዋች በቡድን ስብስባቸው ውስጥ ለማቆየት ፍላጎት ማሳየታቸውን የተገለጸው። እንደሚታወቀው ተጫዋቹ በውድድሩ መጨረሻ ኮንትራቱ ከሚጠናቀቁ ተጫዋቾች መካከል አንዱ እንደሆነ ይታወቃል። እናም አሁን ላይ አርሰናሎች የፓርቴን ኮንትራት ለአንድ ዓመት ለማራዘም ስለመፈለጋቸው ነው ስካይ ስፖርት የገለጸው። ከተጫዋቹ ጋር በተያያዘ ዘንድሮ እጅግ አስደናቂ ብቃቱን እያስመለከተን ይገኛል ቶማስ ፓርቴ። አርሰናል በተቸገረበት ሰዓት ከሚደርሱለት ተጫዋቾች መካከል አንዱ ቶማስ ፓርቲ ነው። የሚኬል አርቴታም ቢሆን የተለያዩ የጨዋታ ታክቲኮችን እየተሰጡ ሲጫወት ተመልክተናል። እናም ይህ ኮንትራቱን በአመቱ መጨረሻ የሚጠናቀቀው ተጫዋች በክለቡ ውስጥ ለማቆየት ተጨማሪ አመታትን እንዲቆይ በመፈለግ አዲስ ኮንትራት ሊያፈራርሙት እንደተቃረቡ ነው መረጃዎች በስፋት እየጠቆሙ ነው የሚገኘው። ከተጫዋቹ ጋር በተያያዘ በርካታ ክለቦች ይፈልጉታል። ባርሴሎና፣ ባየር ሙኒክ፣ አርቢ ላይፕዚጎችም ይህንን ተጫዋች ለማስፈረም ጥረት ሲያደርጉ እንደነበር ይታወቃል። አሁን ላይ ግን አርሰናሎች ተጫዋቹን ለአንድ አመት በክለባቸው ለማቆየት ፍላጎት ማሳየታቸውን ነው ስካይ ስፖርት የገለጸው። ውድ አድማጮቻችን፣ ለሰዓቱ የነበረውን አጫጭር ስፖርታዊ መረጃዎች ይህንን ይመስላሉ። ሀሳብ አስተያየት ካላችሁ የሀሳብ መስጫ ሳጥናችን ላይ ሀሳባችሁ ልታጋሩ እንችላላችሁ።
ቻናላችንን subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን በየቀኑ አዳዲስና ወቅታዊ መረጃዎችን በዚህ ቻናል ላይ ማግኘት ትችላላችሁ። ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።